የሲዳማ ዞን ክልል የመሆን ጥያቄ ላይ ህዝበ ውሳኔ ለማደራጀት ዝግጅት መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የቦርዱ ሰብሳቢ ብርቱካን ሚደቅሳ ህዝበ ውሳኔው ፍትሐዊ፣ ሰላማዊና ሁሉን አቀፍ እንዲሆን አስፈላጊ መርሆች ተግባራዊ እንደሚደረጉም ተናግረዋል። የህዝበ ውሳኔው ሂደትም ሆነ ውጤት ሰላማዊ ሂደት እንዲከተል ከሌሎቹ አካላት ጋር ቦርዱ በቅርበት እንደሚሰራም ገልጸዋል። ህዝበ ውሳኔው ለማደራጀት የደቡብ ክልል ምክር ቤትና የጸጥታ አካላት የሚኖራቸው ኃላፊነት መቀመጡንም ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከሌሎች አካላት በሚጠብቃቸው ጉዳዮች ላይም ምላሽ እንደተሰጠው ዝርዝር የአፈጻጸም መርሃ ግብር ያወጣልን ብለዋል ሰብሳቢዋ።
እንደ ምርጫ አስፈጻሚነቱ የሚያደርጋቸው ቅድመ ዝግጅቶች አሉ። የምርጫ ጣቢያዎችን መለየት፣ የሚያስፈልገን የሎጂስቲክስ አቅም ምን ያህል እንደሆነ ማወቅ፣ ለዛ የሚያስፈልገውን ዝግጅት ማድረግ፣ ለመራጮች ምዝገባ መዘጋጀት፣ መራጮች ማን መሆናቸውን መወሰን እና የምርጫ የመራጭነት ምዝገባ ሂደት፣ በአጠቃላይ የምርጫ ሂደት የሚመለከታቸውን የምርጫ አስፈጻሚ የሚፈጽማቸውን ተግባራት ለማከናወን ዝግጅት እያደረግን ነው ማለት ነው። ግን መግለጫችን ላይ ደግሞ እንደገለጽ ነው ሂደቱ እንደ ማንኛውም ምርጫ ማለት ነው። በነገራችን ላይ ህዝበ ውሳኔም ፍትሐዊ መሆን አለበት፣ እንደ ምርጫ ሰላማዊ መሆን አለበት፣ ሁሉን አሳታፊ መሆን አለበት፣ እውነተኛ integrity ውን የጠበቀ መሆን አለበት እና እነዚህ መርሆች ጠብቀን ነው እንግዲህ የህዝበ ውሳኔ የምናስፈጽመው ኃላፊነታችን ስለሆነ። እና ያንን ከማስፈጸም አኳያ በተለይ ከሰላማዊነቱ ውጤቱም ሂደቱም ሰላማዊ የሆነ ሂደት እንዲከተል ለማድረግ ከሌሎችም አካላት የሚጠበቁ ኃላፊነቶች ስላሉ ጸጥታን በማስከበር፣ በሂደቱ ደግሞ ጭቅጭቅ ሊያስነሱ የሚችሉ ዋና ዋና ጉዳዮችን አስቀድሞ በህግም በስምምነትም ከመወሰን አኳያ የክልሉ ምክር ቤትም ለእኛ ውክልና የሰጠው ማለት ነው። የህግ አስፈጻሚ አካላትም በፌዴራልም በክልሉም ደረጃ ያሉት የሚኖራቸውን ኃላፊነት አስቀምጠናል። ምላሽ እንጠብቃለን። ከእነሱም ጋር በትብብር እንሰራለን። እነሱ እንዴት እንደምናከናውንም ካወቅም በኋላ ዝርዝር የአፈጻጸም የጊዜ ካሌንደር ይወጣል።